አሚር?
አዎ፣ እኔ ጋር ነው ያለው። መቀጠል ትችላለህ ፒኬ።
ምን ልበል?
ታዲያ አንተ እዛው ሰላም ወንድማችን እንዴት ነህ? እቀጥልልሻለሁ። እሺ ቃል ትልልቅ point ኦች ገና አልተነሱም። እሺ ማን ነው ስሙ? አሚር።
አዱና፣ አዱና፣ አዱና ነው።
ሰላም ወንድማችን።
እኔም ሰላም ብያለሁ።
ማን አልከኝ? ሀቢቢ አልሰማሁም። ድምፅህን ከፍ አድርግ እሺ ወንድሜ።
እሺ ዮ።
እሺ ማን ነበር ስምህ? እንተዋወቅ። እኔ ፒኬ ይባላል።
አዱና።
አዱኛ።
የአባቱን ነገር ቀጭኔ ማለት ነው። ቀጭኔ።
አዱና ቀጭኔ።
ችግር የወደደህ ሰው አለ?
እሺ። ራሴ ነኝ።
አዎ ነው ያልከኝ።
አይ።
ያስገደደ ሰው የለም።
ያ።
እሺ በራስህ ፈቃድ በቂ የምትለው ምክንያት አግኝተህ ነው ሻሃዳ ለመያዝ የወሰንከው?
አዎ አግኝቼ ነው።
መልካም። ያው ይህንን መጠየቅ ስላለብን ነው የጠየኩህ። አሁን ወደ ሻሃዳው መግባት እንችላለን። እኔ የምለውን ቃል ተከትለህ በል እሺ ወንድሜ ሀቢቢ።
እሺ።
እሺ፣ አሽሃዱ።
አሽሃዱ።
አላ ኢላሃ።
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 ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ።
አብዱሁ።
ወረሱሉላህ።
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 ማሻአላህ። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። አሁን ያልከው የምስክርነት ቃል ነው። በአማርኛ ትርጉሙን እነግርሃለሁ። እሱ ምንድን ነው የመሰከርከው? ሁለት ምስክርነቶችን ሰጥተሃል። አንደኛው ከአላህ በቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ብለህ ነው የመሰከርከው። ሁለተኛው ደግሞ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያ እና መልእክተኛው ናቸው ብለህ ነው የመሰከርከው ማለት ነው። ይሄ የሻሃዳ ምስክርነት ይባላል። ከአሁኗ ሰዓት ጀምሮ ሙስሊም ነህ። ከዚህ በፊት የሰራኸው ኃጢአቶች በሙሉ ከዚችው ሰዓት ጀምሮ ተምሮልሃል፣ ወይም ደግሞ ከዚህ በኋላ ኃጢአት ተሰርዮልሃል። ምንም አይነት ኃጢአት የለብህም። ልክ እንደተወለደ ሕፃን ልጅ ነህ። ነገ ኢንሻአላህ የመጀመሪያውን ረመዳን ትጀምራለህ ማለት ነው። ማሻአላህ በጣም ትልቅ ነገር ነው ያገኘኸው። ይህ ማለት በዱንያም በአኺራም ወይም ደግሞ በዚችም ዓለም በመጪውም ዓለም ነፃ የምትወጣበት ነው። በዚህ ዓለም ላይ ሻሃዳን ስትቀበል እስልምናን ስታገኝ ትልቁ ትልቁ ነገር ምንድን ነው? የጎደለህ ነገር ሲሞላ ይሰማሃል። በህይወት የነበረው ጭንቀት በሙሉ ሲለቅህ ይሰማሃል። ውስጥህ ሰላም ያገኛል። በገንዘብ ላትደሰት ትችላለህ። ድህነት ሊያጋጥምህ ይችላል። ብዙ መከራዎች ሊደርሱብህ ይችላሉ። ግን spiritual ወይም መንፈሳዊ የሚባለውን ሰላም ከዚህ ውጭ በምንም አይነት መንገድ ልታገኘው አትችልም። በገንዘብ የምታገኘው ሰላም ጠፊ ነው። በሁሉም ነገር የምታገኘው ሰላም ጠፊ ነው። አሁን ሻሃዳ ከመሰከርክባት ጊዜ ጀምሮ የምታገኘው ብቸኛው ነገር ግን ምንድን ነው? ውስጣዊ ሰላም ነው። አላህ ስብሐነሁ ወተዓላ በቁርአን ላይ ምን ይላል? አላ ቢዚክሪላሂ ተጥመኢነል ቁሉብ ይላል። እና አላህ ስብሐነሁ ወተዓላ እርሱን በማውሳት እንጂ እርሱን አላህን በማውሳት ቀልቦች ይረካሉ፣ ልቦች ይረካሉ፣ ልቦች ይረጋጋሉ ይላል። ከዚህ በኋላ አንተ ለፈጠረህ፣ አንተም ብቻ ሳይሆን ዓለማትን ለፈጠረው፣ የትኛውንም የሚታዩ ነገራቶችን በሙሉ ለፈጠረው አምላክ ተገዢ ታዛዥ ሆነህ ለሱ ብቻ፣ ከሱ ውጭ ለማንም ላትሰግድ፣ ለሱ ብቻ እየሰገድክ እሱም ብቻ እየታዘዝክ እሱም ብቻ እርዳታውን እየለመንክ ከዚህ በኋላ ትኖራለህ ኢንሻአላህ። ተክቢር አላሁ አክበር ያ ጀማዓ፣ የደስታ እንትናችሁን ግለጹለት። ማሻአላህ ብለናል። አላህ ያጽናህ፣ አላህ ጽናቱን ይስጥህ። ለአንተም ለእኛም ለሁላችንም ጽናቱን ይስጠን። እኛ ደካሞች ነን። አላህ ስብሐነሁ ወተዓላ ነው ብቸኛው ሙሉ የሆነ ፈጣሪ አላህ ስብሐነሁ ወተዓላ ነው። ለዛ ነው እኛ ሁሌም ኢህዲነ ሲራጠል ሙስተቂም የምንለው፣ ቀጥተኛውን መንገድ ምራን የምንለው። ምክንያቱም እኛ ደካማ ነን፣ ልናጠፋ እንችላለን፣ ልንስት እንችላለን። ሁሌም መምራት ያለበት እሱ ነው። ሁሌም የሚመራን እሱ ነው። ሁሌም እኛ ትንሾች ነን፣ እሱ ከሁሉም በላይ ታላቅ ነው። So አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ መርቶን በዚሁ በእስልምና ላይ ይግደለን ኢንሻአላህ። እና አሚር ቀጥል፣ እዛ አብረህ ነው ያለህና።
Okay፣ ስሙን ቀይሩለት፣ ስም አውጡለት።
መርሃባ፣ ስም መቀየር ፈልጎ ነው።
አዎ።
እሺ፣ ከታች ስም አውጡ እስኪ፣ የተለያየ ስም አውጡ።
እኔ አድናን ቢሆን ደስ ይለኛል። እስቲ ሌሎቻችሁም ጨምሩ።
እሺ፣ አሚር አድናን ብሏል። ሌሎቻችሁ ስም አውጡ።
ኢሳ ኢሳ።
አለ።
ዒሳ ተብሏል። እሺ፣ ዒሳ፣ አድናን ከሁለቱ ምረጡ።
የቱ ይሻልሃል?
ኢሳ፣ አድናን፣ አሚር፣ አድናን፣ ረመዳን ረመዳን እየተባለ ነው።
ረመዳን ይባላል። በቃ ረመዳን ስለሆነ የገባው በቃ በረመዳን ተስማምቷል። ጀዛከላህ ያ ጀማ።
መርሃባ። ከሆነ ጊዜ ጀምሮ ስምህ ረመዳን ይባላል። በጣም ደስ የሚል ነው። በዛ ላይ ረመዳን ከገባ ገና የመጀመሪያው ሌሊት ላይ ሸሃዳ ሲያዝኩ ማለት ነው። አላህ ስብሐነሁ ወተዓላ ቀሪውን 30 ቀን ማሲዝ ያደርገኝ። በሌሎቻችሁ ቀጥሉ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቅርታ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አፈወን እሺ እህቴ፣ ሙስሊም አልመሰልሽኝም ነበር ቅድም።
አይ፣ ስልኬ ቻርጅ ሊዘጋ ስለሆነ ነው መጠየቅ የፈለኩት።
Okay እሺ፣ ጥያቄሽን አቅርቢ። Already ሰልሟል። So እሺ፣ ጥያቄሽን አቅርቢ። አሚር፣ ከዚህ በኋላ ኃላፊነቱ በአንተ ነው። ትምህርቶችን ማስተማር አለብህ። በደንብ አስተምረው ኢንሻአላህ። ብዙ ነገሮችን ማወቅ አለበት። ሰላት ከዛሬ ተራዊህ ይጀምር እስኪ ኢንሻአላህ። የቃልን እቀጥላለሁ። እሷ ሊዘጋባት ስለሆነ እሷ ትቀጥል፣ ሮዛ ትቀጥል። ወይ ሮዛ።
ወይ እኔ ለጓደኛዬ ነው ልጠይቅ የገባሁት ማለት ነው። ያኔ አዲስ ነው ከኢትዮጵያ የመጣችው እና ሲጠይቃት ደግሞ ረመዳን አብረን ልንይዝ ስለሆነ እናቴ መጀመሪያ ሙስሊም ነበረች። ትዳር ስትይዝ ደግሞ መጀመሪያ ሙስሊም
ይቅርታ ሮዛ፣ የፈትዋ ጥያቄ ነው መሰልና እኛ እዚህ ጋር የምታይን ወንድሞች ምናምን አሁን አንቺ ለምትጠይቂው አይነት ጥያቄ እውቀቱ የለንም።
ልጁ እሱ መስሎኛል እኮ፣ ይቅርታ።
ሁሱ የሚባል አይ አይደለም አይደለም። መርሃባ። እሺ፣ ኡስታዞችም የሉም እና ሁሱ ጋር ሂደሽ ብትጠይቂ ጥሩ ነው። ወንድሞች ካያችኋት ሮዛን comment ላይ ሁሱ ጋር ትግባ ብላችሁ እንትን በሉ እሺ፣ አስተዋውቋትና ገብታ ትጠይቅ። አፎን እሺ፣ ውፍቲ ይህን ያክል ሰዓት አቆየንሽ።
Okay፣ ይቅርታ።
መርሃባ። እሺ ቃልዬ፣ sorry ስላቋረጥኩ። ያው የግድ አንድ ሰው ልድን ነው እያለ እኛ no ሀሳባችንን ጨርስ እስከ ማለት አንደርስምና እኔ እውነት መሆኑን ካወቅኩ፣ ያለሁበት መስመር እውነት ልቀበል ብሎ ሰው ከመጣ አወቀውም አላወቀውም ኢስላምን እንትን ማለት ሸሃዳ የማስያዝ ግዴታ አለብኝ። ምክንያቱም እኔ አውቀዋለሁ እውነት መሆኑን እና ከዛ አንጻር ግዴታችን ስለሆነ ነው። ቃል ወደ ሀሳቡ ስመለስ prophecy ዎችን በብዛት ከዛ ውጭ ግን ነቢያችን ሰለላሁ ዐለይሂ ወሰለም የተነሱበት ማህበረሰብና የእሳቸው አኽላቅ ወይም ደግሞ ባህሪ ምን ይመስላል ነው። ምክንያቱም እኛ እንዴት መሰለሽ ቃል እኔ ረዥም ጊዜ